ከትንቢት መፈጸም የተነገረው ትንቢት እውነተኛ ከሆነ፣ ሁለተኛ በረሃ ውስጥ ያሉት የትኛው በረሃ እንደሆነም አይታወቁም። አባቶቻችን እኮ አድራሻ አላቸው። እኔ አንድ ጊዜ የተጻፈ የሁሉም ማህበራት አንድነት መልእክት ነበር አባቶች የላኩት ተብሎ የየገዳሙ ማኅተም ማረጋገጫ ያለው አይታችሁ ሊሆን ይችላል። የእነሱም አባቶች ደግሞ ረሃብ ስለሚመጣ እህል አከማቹ አላሉ። አሁን የዚህ ዘመን ትንቢት የሚያሳዝነው ይሄ ነው። ረሃብ ይመጣል የማይመጥ እህል አከማቹ ይላል። ረሃብ ይመጣል እንዳይመጣ ንስሐ ግቡ፣ ረሃብ ይመጣል እንዳይመጣ መጽውታችሁ አካፍሉ የሚል ሳይሆን ንፉግ ሆናችሁ ሌላው ሲሞት እናንተ እንዳትሞቱ ለራሳችሁ አስቡ ነው። እንደው ክርስትና በዚህ ጽድቅ የለም። እንዲያውም ረሃብ በመጣ ዘመን የሚያጸድቀው እንደ ሰራፕታዋ መበለት በቤቷ ውስጥ የእግዚአብሔር ነቢይ ተቀበለ። ረሃብ ስለሆነ ይሄንን የምንበላው እኛ እናንተ ከኛ ሄዳል አለች። መጀመሪያ ጋግረ ስጪ ሲላት እሺ ብላ ጋግራ ሰጠችው። ነገ እንሞታለን ዛሬ በልተን አለችው። ትናንት በበላነው ዛሬ አናድርም፣ በቃ እኛ ዛሬ እንሙት አንተ ብላ አለችው። ሲያካፍሉ ሲበረከትላቸው፣ ሲሰጡ ሲበዛላቸው ያየ ነው። ረሃብ ይመጣል አካፍሉ መጽውቱ። ጦርነት ይመጣል እርስ በርስ ተዋደዱ። በሽታ ይመጣል ንስሐ ገብታችሁ የነፍሳችሁን ቁስል በስጋ ወደሙ አክማችሁ አድኑ። ነፍሳችሁን የማይነካ ኃጢአት ከሰውነታችሁ ላይ ከተወገደ የስጋ በሽታ አይጸናባችሁ። አባቶች ትክክለኛዎቹ ከሆኑ ሃይማኖታዊ ምክንያት ሰጥተው ይናገራሉ እንጂ ንፉግነትን የሚያስተምር እህል ማከማቸት የሚያስተምር ታላቁ ዮሴፍ የፈርዖን ህልም ከፈታ በኋላ 7 ዓመት ረሃብ እንደሚመጣ ያየው እኮ ሌላ ሰው ፈርዖን ያየው። ትንቢት ለመናገር በረኸኛ መሆን አይጠይቅም። ነገር ለመናገር ህልም አላሚ ባለራዕይ ተብሎ የተነገረ በለዓምን አስቡት። ከእስራኤላውያን መካከል አንዱ የሆነ እኮ አይደለም። ለአረማውያኑ እስራኤላውያን ሊረግም የወጣ ሰው ነው። እግዚአብሔር አምላክ ለክፉም ለበጎም ሊያመለክት ይችላል የነገውን ሀሳብ ማለት ግዴታ ቅዱሳን የዘጉ ተብሎ እኛን ለማጭበርበርና የእኛን ሕሊና ለማሳት የሚነገረው መልእክት እየሰማን በከንቱ እንዳንታለል ጭምር ነው። ስለዚህ በዚህ አገባብ ሕይወታችንን መጠበቅ አለብን። ጊዜው ላይ እንዲህ ለውጥ ሲመጣ፣ ጭንቅ ሲመጣ፣ መከራ ሲመጣ ነገን አውቅልሃለሁ የሚሉ አካላት ብዙዎች ናቸው። ከዚህ ራስን መጠበቅ ከዚህ ሕይወትን ማቀብ ያስፈልጋል። ሊሆን ግድ ነው ብሎ የሚሆነውን ነገር እጅ አጣጥፎ ወይም ስጋዊ መፍትሄ ሰጥቶ ብቻ መጠበቅ አለ። ለምሳሌ በሽታ ይመጣል ተብሏል። በሽታው ከመምጣቱ ጋር ጥሩ ነው። ጠዋት እንደውም እኔ የነበርኩበት ቤተክርስቲያን ምዕመናን ክትባት ውሰዱ የሚል መመሪያ ሲሰጥ ሰምቻለሁ። የጤና መድን ኢንሹራንስ ይኖራችሁ የሚል ሰምቻለሁ። አብሮ ግን ከቃለ እግዚአብሔሩ ጋር ደግሞ የነፍስ መድህን ይኖራችሁ። የነፍሳችሁ መድህን የሚሆነው ንስሐ ነው። የነፍሳችሁ ጤና የሚሆነው ስጋውና ደሙ ነው ተብሎ የነፍስ ክትባቷ መጀመሪያ ስጋውና ደሙ ያስፈልጋል። ይህንን መስበክ ያስፈልጋል እንጂ በሽታው ሲመጣ አፋቸውን የሸፈኑ ክትባት የወሰዱ ሁሉ በሽታው ሳያጠቃቸውና ሳይሞቱ ቀርተዋል እንዳትሉ። የሰለጠኑት ዓለሞች ናቸው በዚህ በሽታ በጣም ብዙዎቹ ሕይወታቸው የረገፉ ፈራጅ እንዳለ ሆነ እንጂ አወቅን ተራቀቅን ያሉት ሲያልቁ ነው ያየናቸው። ስለዚህ ስጋዊ መፍትሄ መፍትሄ አይሆንም። እህል ማከማቸት፣ አፍን መሸፈን፣ ተከትቦ መዳን ብቻ አይቻልም። ይሄ አያድንም ለማለት አይደለም። ምግብ ማከማቸት አያድንም አይደለም። ምግብ ቢኖር መልካም ነው። ግብፃውያን ያከማቹትን ምግብ ግን ግብፃውያን ብቻ አልበሉትም። እስራኤላውያን በስደት መጥተው 12ቱ የያዕቆብ ዘር ነገድ በዝተው 600,000 እግረኛ እስኪሆኑ ድረስ የበረከቱት በዚያ በረሃብ ዘመን ግብፅ ያከማቹትን እህል እነዚያ ቤተሰቦች መጥተው ተሰደው በልተውባቸው። ስለዚህ እኛ ያከማቸነውን እህል እግዚአብሔር ለእኛ ካለ ሌላ ይበላዋል። እግዚአብሔር ለእኛ ያለውን ግን በእሱ ከታመን አያሳጣን። ምን እንላለን እኛ በልማድ ነው አባቶች ሲናገሩ መጽሐፍ ጥቅስም ባላገኝለት እግዚአብሔር ለእኛ ያዘጋጀውን እንጀራ ማንም አይበላው ምን ይሆናል እንጂ አቤት ለምን ይሻግታል? ድርቆሽ አድርገህ ትበላዋለህ። እኛ እግዚአብሔር ካለልን የኛ የኛ ነው። በቃ ለአንተ ያለውን እንጀራ ይሻግታል እንጂ ማንም አይበላም ይባል። ለምን ይሻግታል? እግዚአብሔር ለእኛ ካለ ሁሉ የኛ ነው። እኛ ለመቀበል የማንገባ ስንሆን ምናልባት ያልፈን ይሆናል፣ እኛ የምናልፍ ይሆናል። እኛ የተዘጋጀልንን ነገር ከእግዚአብሔር አንጻር መዝነው። ይሄን ደቁሱ፣ ይሄን አጭሱ፣ ይሄንን ደግሞ በጥሱ፣ ይሄንን ማሱ የሚሉ ሰዎች እየሰማን በከንቱ እንዳንታለል። በዚህ ጊዜ የበለጠ አባቶቻችን የለም። ራሳችሁን የስጋ ፈቃዳችሁን ቆርጣችሁ ምድራዊ ፍላጎታችሁን ትታችሁ ንስሐ ገብታችሁ ቆረቡ። ትክክለኛው የነቢይ ቃል ይሄ ነው። ትክክለኛ የበቃ አባት ትምህርት ይሄ ነው። ነፍሳችሁን አድኑ፣ ስጋችሁን መግደል የሚቻላችሁ እንዳትፈሯቸው ማለት ነው እንጂ ስጋን የሚገል መጥቷል ተደበቁ፣ ስጋን የሚገል መጥቷል መሳሪያ ታጠቁ የሚል ሰው እንዳትሰሙ ነው የኔ መልእክት። በየማህበራዊ ሚዲያ እንደው ቅድምም ተብሏል። ኢትዮጵያ የዓለም ብርሃን ላይ ያሉ ሰዎች የዛ አባል ካሉ በመጨረሻው ዘመን እንደሚታረድ እንደሚያልቅ ሁሉ ይናገራሉ። እኔ አንድ ነገር አውቃለሁ። እዛ አካባቢ የነበረውን ሂደት እንቅስቃሴ ያጠና አንድ ትልቅ የቤተክርስቲያን መምህር አለ። ቀሲስ ዶክተር ቸሪ አበበ፣ መምህር ቸሪ አበበ የሚባሉ ናቸው። ምናልባት እድሉ ካለ ወደፊት ሰፋ ተደርጎ ስልጠና ይሰጣል። ኢትዮጵያ የዓለም ብርሃንን በሚመለከት በውስጣቸው ጭምር የዛ ማህበር አባል መስሎ አብሯቸው ይኖራል እና ቤተ ክህነት አካባቢ ያለ የዛ ማህበር አባል የሆነ ሰው ቴዎድሮስ ሲገለጽ እሱን የማይከተሉትን ሲያጠፋና ሲያርዳቸው ቤተ ክህነት አካባቢ ጳጳሳትን በሙሉ ለማረድ እኔ ነኝ የተመደብኩት ያለ ሰው አለ። አይጨንቅም? ይኸው ሰው አርዶ ጽድቅ፣ ሰውን ገሎ ለክብር የሚበቃ የሚመስልበት አሁን እንደዚህ ሰይፍ አንስተው ሰውን ገለው ይህንን አይነት ታላቅ የእግዚአብሔር ሰው የተሾመ ሰው ተከትያለሁ ማለት ራሱ ጤናማነት አይደለም። እና ያ ቀዩ ዘንዶ ይላል መጨረሻው ዘመን ላይ የሚነሳው ቀዩ ዘንዶ ማለት ስኩር በደመ ሰማዕታት፣ በሰማዕታቱ ደም የሰከረ ነው። የቴዎድሮስ ተከታዮች ነገ የሚያርዱ ናቸው፣ ነገ የሚገሉ ለዚህ ዓላማ ተጠብቀው ራሳቸውን ያዘጋጁ አካላት አሉ እና በቀይ ዘንዶ አንጻር በደም የሰከሩ ሆነው የተነሱ ናቸው። የእነሱ አባል ያልሆነ እንደማይድን ይናገራል። እነሱ ደግሞ ያሉት የሚገርም ቴሌግራም ላይ ነው። ቴሌግራም የማይጠቀሙ ስልክ የሌለው በየበረሃው ያለው ሰው እንዴት ሊሆን ነው? ደግሞ የበረሃ አባቶች ባለ ስልክ ናቸው፣ ታውቁታላቸው። ይህን ጊዜ ከውጭ ሆነው የሚያጣሉና የሚጣሉ የበዙበት ዘመን ነው። አትመኑ፣ መጽሐፍ መንፈስን ሁሉ አትመኑ፣ ከወዴት እንደሆነ መርምሩ፣ ራሳችሁን ከክፉ መናፍስት ጠብቁ ነው የሚለው እና በዚህ ዘመን ራሱን የሚያይ አባቶቹን የሚሰማ በትህትና ራሱን ገዝቶ የቤተክርስቲያን ድምፅ የሚያዳምጥ ሰው ነው በጣም በሳል አስተዋይ ለድነት የሚበቃ ሰው። በየሜዳው ያለው በሙሉ ጠርጎ የሚወስዳችሁ አትሁኑ። መንገድ ዳር አትዙሩት። የተዘራውን ቃል እግዚአብሔር ማንም የሚረማመድባችሁ አጋንንት የሚለቅሙባችሁ እንደ ወፍ አንዱ ባሕታዊ ነኝ ነቢይ ነኝ የሚለው ሁሉ እንደፈለገ የሚነዳችሁ አትሆኑ። እውነተኛው በግ የእረኛውን ድምፅ የሚሰማ በጎቼ ድምፄን ይሰማሉ ይከተሉኝማል። እኛ የማንን ድምፅ እንደምንሰማ ራሱ አይታወቅም። እረኛ የለንም እኮ በቃ በከንቱ አንድ እረኛ ያላቸው አንድ መንጋ ይሆናሉ። ሊቀ ኖሎት ክርስቶስ ያሰማራቸው እውነተኛዎቹን እረኞች አባቶቻችን ካህናትን እንስማ። ከእነሱ በላይ መንደር ላይ የዋለ ሰው ተራው ሰው ተነስቶ ተገለጠልኝ ታየኝ ሲል እውነት ነው፣ የእግዚአብሔር ጸጋ የት እንደሚያርፍ አናውቀውም። ግን እነዚህን አባቶቻችን እስከ መናቅ ደርሶ ከእነሱ ላይ አልፎ ተራዎቹ ላይ ያልፋል። አትበሉ፣ አትናቋቸው አባቶቻችሁ። ባይሆን መናቅ ካለባችሁ መናቅ ያለባችሁ እንዲያ የሚነገረውንም ሰው ሳይሆን ራሳችሁ ናቁ እስኪ። እኔ ማንኝና ነው የበቃ የሚባለው ቴዎድሮስ የሚባለው ኤልያስ የሚባለው የማየው ነው። እኔ ከአባቶች አንድ ነገር ልናገር፣ አበዛው ጨርሳለሁ። ከዘጉ አባቶች መካከል በአንድ ወቅት ሰይጣን ሊፈትነው የብርሃን መልአክ መስሎ ወደ አንዱ አባት መጣና እንዲህ አለው፣ ጸሎትህን ጾምህን በሙሉ ሰምቻለሁ፣ እግዚአብሔር አምላክ ዋጋ እሰጥሃለሁ ብሎሃል። እኔ ከእግዚአብሔር ተልኬ የመጣው መልአክ ነኝ አለ። ውይ እስከ ዛሬ የማላውቀው አንድ ነገር ተከሰተ። ለካ መላእክት ይሳሳታሉ አለው። ለምን ሲል ጾምህን ጸሎትህን ሰምቼና አይቼ ዋጋ እሰጥ ዘንድ መጥቻለሁ የምትለኝ የማልጾም የማልጸልይ እኔን ደካማውን ነው እንዴ? በል የተላከው ወደ ቀጣዩ ከኔ በዓት አጠገብ ወዳለው ዝጓሪ ባሕታዊ ነው፣ እሱ ዘንድ ተልከህ ነው በል እሱ ጋር ሂድና ይህንን የጸሎቱን ዋጋ ስጠው አለው። በጣም ተናደደና ያ መልአክ ምን አለው? እንዴ እንዴት መልአክ ይስታል ትላለህ? እኔ ካንተ በላይ የማውቅ ነኝ። በል ተውና አሁን ጾም ጸሎትን በሙሉ ትተህ እግዚአብሔር የሚሰጠን ጸጋ ተቀበል አለው። እባክህ እውነት መልአክ ከሆንክ የራሴን ኃጢአት ለማየት አልበቃሁምና ከኔ ራቅ ብሎ ዓይኑን ጨፈነበት ይላል። ከዚያ በኋላ ያ ሰይጣን ሁል ጊዜ የምታቃጥለኝ እንዲህ ባለው ትህትና ነው ብሎ በኖ ጠፋ ይላል። ሰውን የሚያጸድቀው ትህትና። ኤልያስ እንኳ መጣ ቢባል እውነት ነው፣ ኤልያስ በመጨረሻው ዘመን ይመጣል፣ አስተምሮ ዋጋ ከፍሎ በሰማዕትነት ያርፋል። ነገር ግን ኤልያስ መጣ እንኳ ሲባል እንኳን ኤልያስን ኃጢአቴን ለማየት አልበቃሁም አምላክ ይቅር በለኝ እንበለው። በዚህ ዘመን ይመጣል የተባለው መንገድ ሊጠርግ ወደ እምነቱ ሊያደርሳል። ኤልያስ ስለራሱ መስክሮ ሊያልፍ ነው። ቴዎድሮስ ሲመጣ ቅድም እንደተው ሃይማኖት አንድ ሊያደርግ ነው እንጂ ከእውነተኛ ሃይማኖት እያስወጣን እኛን ሊያርደን ሊከፋፍለን አይደለም። መጡ የሚባሉትን አካላት በሙሉ እየተከተልን በከንቱ እየሄድን ከእውነተኛው በረት እንዳንታጣ በየቦታው ቴሌግራም ላይ ባለ ፌስቡክ ላይ ባለ group እየተጠመድን በ social network አማካኝነት ጠላት ሴራውን መረቡን እየዘረጋ እውነተኛውን በግ እውነተኛውን አሳ ባህር ከተባለ ከበሻ እያጠመደ ሕይወት እያሳጣን ነውና ራሳችንን ከዚህ እንጠብቅ ይላል።
እሺ፣ እግዚአብሔር ይስጥልን ለመምህራችን። ቀጣዩ ጥያቄያችን ለሊቀ ሊቃውንት ሰሙር ትንቢትና ራእይ ምንና ምን ናቸው? ትንቢት ሁሉ ይፈጸማል ወይ? በአሁኑ ሰዓትስ ትንቢት የሚናገሩ ነቢያት አሉ ማለት ይቻላል ወይ?
ካሉስ እነዚህን እንዴት እንለያቸው የሚል ነው። ወደ መምህራችን።
እሺ፣ ትንቢትና ራእይ። ትንቢት በመጀመሪያ ትንቢት ማለት ተነበየ የሚል የግዕዝ ቃል መነሻው ስለሚሆን መናገርን ያሳያል እና ትንቢት ደግሞ በራሱ መናገር ሲባል ሶስት ክፍል ይኖረዋል። መጀመሪያ ስለ ትላንት መናገር የሚችል ነው። ሁለተኛው ስለ ዛሬ፣ ሶስተኛው ስለ ነገ እርግጠኛ ሆኖ በመንፈስ ቅዱስ ገላጭነት መናገር ማለት ነው ነቢይነት። ራእይ ማለት ደግሞ በአይነ ስጋ እያዩት ወይ ደግሞ አንቀላፍተው አይደለ ስለሚደረገው ነገር ወደፊት ስለሚመጣው ወይም ደግሞ ያለፈውን ነገር መመልከት ማየት፣ በተደሞ በተመስጦ እንደማየት። ለምሳሌ እንደነ ቅዱስ ያሬድ በዘመናችን በኢትዮጵያ በዘመኑ በስድስተኛው መቶ ክፍለ ዘመን መባቻ ላይ እንደነበረው ሊቅ ማለት ነው። እንደነ ቅዱስ ጳውሎስ ደግሞ ብንመለከት እስከ ሶስተኛው ሰማይ ድረስ መነጠቅ እንደዚህ አይነት ራእይ። ሁለተኛ ዮሐንስን ብንመለከተው መላእክት በዮሐንስ ራእይ ማለት ነው። ራእዩን ሲጽፍ ራእይ ነው ስሙ ራሱ። እያንዳንዱ ነገር እየታየው በመጨረሻው ዘመን በመካከለኛው ዘመን ምን ሊሆን ምን ሊፈጸም ይህ ዓለም ሲያልፍ ምን ሊመስል እንደሚችል በራእይ መልክ ነው ያየው። ስለዚህ ያ ማየት በተመስጦ በመንፈስ ቅዱስ ገላጭነት ምስጢራትን መመልከት ራእይ ይባላል። ማየትን ያስረዳል። ነቢይነት ደግሞ ያንን ያዩትን ነገር መናገር ማለት ነው። ስለዚህ ራእይ ወይም ትንቢት እንዲህ ነው ባጭሩ፣ በጣም ባጭሩ። በመቀጠል ያው ጥያቄዎቹ ስለሚደራረቡ ትንቢት ሁሉ ይፈጸማል ወይ የሚል ነው። ለዚህ መልሱ ሊሆን የሚችለው ማን ሲናገረው የሚል ነው አይደለ? እንደዚያ ነው የሚሆነው። ትንቢት ሁሉ ይፈጸማል፣ አዎ፣ ግን ማን ሲናገረው? እውነተኛ እግዚአብሔር የላካቸው ነቢያት ከተናገሩት የማይፈጸም የለም፣ ያልተፈጸመም የለም። ሐሰተኛ ቅድም ዶክተር ቴዎድሮስ ሲናገሩ እንደነበረው ሐሰተኞች ይሄ የዩቲዩብ ብር ተከፋዮች ሰውን በምትሃት ወይ ደግሞ በውሸት ወደ ራሳቸው ሃይማኖት ለማምጣት በዘፈቀደ ይናገሩና ሰክረው ከዚያ ግን ነገሩ አልሆን ሲል የሚቀዣብሩ ትንቢታቸው የማይፈጸምላቸው ውሸተኞች አሉ። በጣም ብዙዎቻችሁ የምታስታውሱትን የምታውቁትን ላስታውሳችሁ። የአሁኑ ብልጽግና ጠቅላይ ሚኒስትር ሊመርጥ አካባቢ የነበረውን ታስታውሳላችሁ አይደለ? እና ብዙዎቻችሁ እንደምታስታውሱት ያው ላስታውሳችሁ ብዬ ነው። ነቢያት ማለት የመንደር ነቢያት፣ እግዚአብሔር ያላካቸው ነቢያት ማለት የሰውን ስስ ልቡና እያወቁ ምን እንደሚሉ እንድታስታውሱት ፈልጌ እንጂ እዚያ ያለፈ ወሬ እዚህ መናገር ያን ያህል አግባብ ላይሆን ይችላል። ለማንኛውም ጠቅላይ ሚኒስትር ማን ሊሆን ይችላል ተብሎ ሲታሰብ ያው ያለው አንዱ ፓስተር ደግሞ ስሙን መጥራት ሳያስፈልገኝ አይቀርም፣ ግን አልናገርም። ያ ሰው በእነሱ ቴሌቪዥን ቀርቦ ያው እንግዲህ ጠቅላይ ሚኒስትር የሚሆኑት ጌታ እንደነገረኝ ጠቅላይ ሚኒስትሩ ደመቀ መኮንን ናቸው አለ። ታስታውሳላችሁ አይደል? ነቢዩ ተናገረ። እንደ በቃ እግዚአብሔር ደመቀ ነው ጠቅላይ ሚኒስትር አለ። ምን አለ እንደው የብልጽግና ሰዎች ትንሽ እንኳን ሹክ ቢሉት አላሉትም። ትንሽ እንኳን ብልጣ ብልጥ አልሆነም፣ ብልጥ ነብይ እንኳን አልሆነም ማለት ነው። የጸጋ ነብይነቱን ትተን ብልጥ ነብይ እንኳን ለመሆን አልሞከረም። ስለዚህ በዘፈቀደ ተናገረ። ያው ጠቅላይ ሚኒስትሩ አብይ ሲሆን መጨረሻ ላይ ሲያዝ ሚዲያ ላይ ቀርቦ ዝም ብላችሁ ነው እግዚአብሔር አብይ እያለ የሚጠራ ማን ነው ደመቀን አብይን ደመቀ እያለ ነው የሚጠራው ያለውን ታስታውሳላችሁ ብዬ ነው። ደግሞ አሁን አንድ በጣም አነጋጋሪ ጋዜጠኛ ወይም ጸሐፊ ሞቶ ነበረ።
ምናልባት የቡርቃ ዝምታ እና ሌሎች ሌሎች መጻሕፍቶችን የጻፈ ነው። አነጋጋሪ ማለት በብዙ መንገድ መጥፎም በጎም ነገሮች ከመጽሐፉ ሊወጡለት የሚችል ደራሲ ነው እና ሞቶ ገና አረፈ ሲባል፣ ደራሲው አረፈ ሞተ ሲባል ነፍሱን ሲኦል ውስጥ አየኋት አለ። ቀድሞ በቤተ ክርስቲያን አስተምሮ ነፍሳት ሲኦልም ለመድረስ ገነትም ለመድረስ ሂደት አላቸው። ዝም ብሎ ሞተ ብሎ ሰው ቀጥታ ወደ ሲኦል ሊሄድ አይችልም፣ በነፍስ ትምህርት ደረጃ። እና እንግዲህ እሱ የት ቀድሞ ሲኦል ገብቶ እንደተመለከ፣ ሟቹን ቀድሞ ሲኦል ገብቶ እሱን እንዴት እንዳየው እግዚአብሔር ይወቅለት። ብቻ ግን ከሟች ቀድሞ ሲኦል ደርሷል እና እዛ አየሁት አለ። ኧረ እንደው ቢያንስ ጊዜ እዚያ ነፍስ እንኳን ወደ ሲኦል ደርሳ ሲኦል ይግባ ገነት ይግባ እግዚአብሔር ፍርድ ሆኖ ሳለ ነገር ግን ሰውን ለማታለል አሁን ተመልከቱ፣ በሱ ጽሑፍ አዝነናል፣ ጥላቻ ሰብኳል፣ ጥላቻን ጽፏል የሚሉ ሰዎችን ለማስደሰት ብሎ እንትና የተባለ ጋዜጠኛ ሲኦል ገብቷል። በጣም የሚያሳዝን ነው። እና የሰውን ስነ ልቡና እየተከተሉ በየጊዜው የሰውን ስስ ልቡና በተለይ የማያገናዝብ ወይም ደግሞ ሀሳብ ሲነግሩት ምንድነው ወሬ ሲነግሩት ሀሳብ የማይጨምር ትውልድ ነው ብለው ይህንን ትውልድ ከመናቅ ጭምር የመጣ ነው። አብዛኛው በጫት በሐሺሽ በልዩ ልዩ ነገር የደነዘዘ የተቋጠሩ ነገሮችን መፍታት የማይችል እንኳን የሃይማኖት ፖለቲካውን ይህንን ምድራዊ ፖለቲካ እንኳን በደንብ ሊረዳ የማይችል ማህበረሰብ ባለበት ሀገር ውስጥ ይህንን እየተናገሩ ነው ብዙዎቹ የተሻለ ኑሮ ሊኖሩ የሚችሉት ይህንን ውሸት እያወሩ ማለት ነው። ስለዚህ እነዚህ ሐሰተኛ ነቢያት ሐሰተኛ ለመባል እንኳን ያልበቁ፣ አንዳንድ ጊዜ እኮ ታውቃላችሁ ወአማጺኒ ይትባረክ ይላል። ሌባ ተብሎ ለመጠራት እኮ አንድ ሰው ትንሽ ደረጃው ከፍ ያለ መሆን አለበት። ከዓይነ ስውር ብር ይዞ እየሮጠ ሌባ አይመጥነውም። ለዚህ ይሄ ምናልባት ሊሆን የሚችለው password ችሎ፣ ለምሳሌ password የኮምፒውተር በሮችን ሰብሮ ቢሊዮንና ሚሊዮን ትሪሊየን ቋቶችንና ብሮችን ካገኘ እሱ በእርግጥ ሌባ የሚል የደረጃ የክብር ስም ሊያስፈልገው ይችላል። ከዚያ ውጭ የድሃ በር እየሰበረ አሁን ይሄ ሌባ ሌባ ራሱ ስሙን ማጥፋት ነው፣ ሊሆን አይችልም። ምን ማለት ነው? ነቢይነትን ሐሰተኛ ብሎ ለመግለጥ እንኳን ትንሽ የይስሙላ ነገሮች መፈጸም አለባቸው እኮ ቢያንስ ትንሽ ትንሽ። በዚህ ዘመን እኮ ለይስሙላ የሚሆኑና የሚደረጉ ነገሮች እንኳን የሉም። እና እነዚህ ሰዎች የተናገሩት ምናልባት ሰውን በማታለል እንዲህ የሆነው እንደዚያ ስለሆነ ነው፣ እንዲህ የሆነው እንደዚያ ስለሆነ ነው እያሉ ቅድምም ደግሞ ዶክተር ሲናገሩ እንደነበረው የሚገመቱ ሊሆኑ የሚችሉ ነገሮችን በመናገር በቃ ስለ ኑሮ ውድነት ማንም ሰው ቢናገር እውነት ነው። በዚህ ዘመን ስላለ ጥላቻ ማንም ሰው ቢናገር እውነት ነው። ምናልባት አሁን የክረምት ወቅት ላይ ነገ ዝናብ ይጥላል ቢል ምን ሊሆን ይችላል? 50-50 ነው ወይ ደግሞ 70% ነው እውነቱ። ምናልባት በዚህ አሁን በዚህ በበጋ ወቅት ነገ ትንሽ ከበድ ያለ ፀሐይ ስለሚወጣ ጃንጥላ ይዛችሁ ውጡ። ይሄ ምንድነው ትንቢት ሊሆን የሚችለው? እንደዚህ አይነት ስስ ነገሮችን በማጥናት የሰውን ስነ ልቦና በማጥናት አንዳንዶቹ የለየለት ቁማር በማቀናበር ነቢይ ነን ለማለት ይሞክራሉ። እነሱን መጽሐፍ ቅዱሱ ለማንኛውም ጠቅለል አድርጎ የሚገልጣቸው ያው ለዚህ ባይበቁም ሐሰተኛ ነቢያት ነው። ታዲያ ዋናው ነገር ሐሰተኛና እውነተኛ ነቢያትን በምን ለይተን እንወቃቸው ነው። መጽሐፍ ቅዱስ ስለእነሱ ሲናገር መድኃኒታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 7 ላይ ከፍሬያቸው ታውቋቸዋላችሁ ነው የሚለው። ከፍሬያቸው፣ ዛፍ በፍሬው ነው የሚታወቀው። ሐሰተኛና እውነተኛ የሚባሉ ነቢያት ሊታወቁ የሚችሉት አንደኛ አኗኗራቸው ነው፣ አኗኗራቸው። ሁለተኛ ትምህርታቸው። እንግዲህ አኗኗር ስንል የሚኖሩበትን ቤት አይደለም። ሃይማኖታቸው ይታያል፣ ስነ ምግባራቸው ይታያል፣ ትምህርታቸው ይጠናል። ነቢይ ነን ሲሉ ሲጀመር እዚህ ጋር የረሳሁት ነገር ነቢይነት መደበኛ ስም ሆኖ አሁን መጠራት አቁሟል። በዚህ በአዲስ ኪዳን ያለነው አዲስ ኪዳን ዘመን ላይ ነው። ስለዚህ ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ወይም ክርስቶስ እንደማለት ነው። ኦሪት ወይም ነቢያት በሕገ ልቡና በሕገ ኦሪት ያሉ ነቢያት ስለ ክርስቶስ ተናገሩ፣ ክርስቶስን ሰበኩ። ክርስቶስ አምላካችን ከወረደ ከተወለደ በኋላ ግን ሐዋርያ የሚል መደበኛ መጠሪያ ነው ያለው። ምን ማለት ነው? ሐዋርያ ሆኖ ሰው ነቢይ ሊሆን ይችላል። ነቢይ ሊሆን ይችላል። የነቢይነትን ጸጋ አያሳጣም ነቢይ ሐዋርያነት። አሁን ዘመኑ ነቢዩ ዳንኤል ምን ይላል? መቅደስ ትታነጽ እስከነ ክርስቶስ፣ መቅደስ ኦሪት ወይም ደግሞ ደብተራ ድንኳን ብሉይ ኪዳኑ እስከ ክርስቶስ ድረስ ትሰራለች፣ ወእምዝ ትትመዘበር፣ ከዚህ በኋላ ትፈርሳለች ብሏል። አሁን ነቢይ ነኝ እያሉ የሚጠሩበትን ጊዜው አይደለም። አሁን የሐዋርያት ዘመን ነው፣ የሊቃውንት ዘመን ነው፣ የካህናት ዘመን ነው። ሲጀመር እኔ ካህን ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እያሉ የሚጠሩበት ስም እንኳን በጣም የስህተት ነው። ያው እንግዲህ መልከ ክፉን በስም ይደግፉ ሆኖ ነው ነገሩ እና ከፍሬያቸው ነው የምናውቃቸው። ከፍሬያቸው እናውቃቸዋለን ስንል ትምህርታቸው ነው። አባቶቻችን በነገሩን ባሳዩን የነቢይነት ጸጋና ትምህርት እየኖሩ ነው ወይስ ደግሞ በምን አይነት ሕይወት እየኖሩ ነው? ነቢያት ነን የሚሉ ሰዎች፣ ነቢያት ነን የሚሉ ሰዎች፣ የነቢይነት ጸጋ አለን የሚሉ ሰዎች እንደ አባቶቻችን ነው እየኖሩ ያሉት? አሁን እኛ በዚህ በፕሮቴስታንቱ ዓለም ውስጥ ካሉ ነቢያት ምናምን ከሚባሉ አካላት ትተን ወይም ከነሱ ወጥተን የራሳችንን ቤት እንኳን ብናይ ትላንትና ተምረናል። የመነነ ከዱር የሞተ ከመቃብር ሊወጣ አይችልም። እውነተኛ ነቢያት ደግሞ ከሆኑ ማለትም የነቢይነት ጸጋ ካላቸው በጽድቅ እየኖሩ በምናኔ እየኖሩ የእግዚአብሔር ሰዎች ሆነው መጪውን ሁኔታ የማወቅ ጸጋ ካላቸው አትጠራጠሩ። ችግር ብቻ ነጋሪዎች፣ መርዶ ነጋሪዎች ብቻ ሊሆኑ አይችሉም። የኛ አባቶች በጣም ብዙ ነቢያት ቅድመ ልደተ ክርስቶስ ነበሩ። ከዚያም በኋላ ሐዋርያት መጥተዋል። አንድ ከተማ ትበድላለች ብለው ሲናገሩ ልትጠፉ ነው ብለው ጥፋቱን ብቻ አይደለም የሚናገሩ፣ የጥፋቱን ማምለጫ መንገድ ይሰብካሉ። በዘመናችን ያሉ ነቢያትን እግዚአብሔር ልኮናል የሚሉ ሰዎች ግን ቅድም እንደተባለው በዶክተር የሚነግሩን ስጋዊ መፍትሄዎችን ነው። በጨው እንትን እያላችሁ ማሩን ምናምን የማይበላሹ እንትኖችን አዘጋጁ ነው የሚሉ። ይሄ ደግሞ ከመንፈሳውያን አባቶቻችን ሊወጣ የሚችል አይደለም። ስለዚህ አባቶቻችን በእርግጠኝነት ችግር እንደሚመጣ ካወቁ የችግሩን መውጫ መንገድ ሊሰብኩን ይችላሉ። የችግሩን መውጫ ቀዳዳ ሊያሳዩን ይችላሉ እንጂ ችግር ብቻ እያወሩ የሚኖሩ አባቶች የሉንም። እስኪ በኤልያስ ዘመን በነገራችን ላይ በጣም ረሃብ ሆኖ ጦርነትም ኖሮ ሴት ልጅ እናት እንደ ድመት ልጇን በልታለች። አደገኛ የረሃብ ዘመን ነበር። ታዲያ ነቢዩ ኤልያስ በዚያ የረሃብ ዘመን፣ በዚያ የጠኔ ዘመን፣ በዚያ የችግር ዘመን ወደ ሰዎች ቤት በሄደ ጊዜ ያደረገውን ታውቃላችሁ። ባዶ ማድጋዎችን በዘይት እየሞላ ባዶውን ጎተራ በእህል እየሞላ ነው እንጂ ያለፈው በረከት አልባ ነቢዩም አልነበረም። እነዚህ ሰዎች ችግርን ሲያዩ የችግር መፍትሄ የሆነ ጸጋ የላቸውም እንዴ? ነው ችግርን ብቻ ለይቶ የሚያውቅ ነቢይነት መጣ። አባቶቻችን ነቢያት ትሞታለህ ካሉ የምንሞትበትን ሁኔታ ካወቁ ያለ ጥርጥር ከሞት የምንነሳበት የሞት መድኃኒትንም ያውቃሉ። በእኛ ዘመን ደግሞ ነቢያት ብለን የምንጠራቸው ችግሮቻችንን ይነግሩናል፣ መፍትሄዎቻችንን አያሳዩም። መፍትሄ ብለው የሚናገሩት እንኳን የተበላሸ ነው። ስለዚህ ሐሰተኛና እውነተኛ ነቢያትን ከፍሬያቸው እናውቀዋለን። በምሳሌ ለመግለጥ ያህል አባቶች የሚጠቀሙበት አንድ ምሳሌ አለ። እሱን ተናግሬ ልጨርስ። ትንሽ አረዘምኩት መሰለኝ፣ እንግዲህ ወቅቱ ነው። ጅቦች እና ነብሮች ምንም እንኳን አራዊት ቢሆኑ አብሮ መመገብ አይችሉም፣ ነገዳቸው ስለሚለያይ መሰለኝ። እና አንድ ቀን ነብሮቹ በጣም ጥሩ ምግብ ወይም ግዳ ያገኙና ጥግብ ብለው ሲበሉ ያያል ጅብ ከሩቅ ነው። እና ከነብሮቹ ጋር መብላት በጣም ከባድ ነው፣ አያስጠጉትም። ስለዚህ አያጅቦ ምን አሰበ ይባላል፣ እንደው እነሱን የምመስልበት መንገድና ከእነሱ ጋር የምበላበት ነገር ይኖር ይሆን ብሎ ወዲያ ወዲህ ዞር ዞር ሲል የሞተ ነብር አገኘ አሉ። እና ያንን የሞተ ነብር ስጋውን አውጥቶ ቆዳውን ለበሰና ከነብሮች ጋራ ነብር ነኝ ብሎ መመገብ ጀመረ አሉ። ከዚያ አበላሉን አዩት።
በጣም ፈጠን ሲል እንግዲህ ሰው ታውቃላችሁ ጅብ ተብሎ ይሰደባል። ሆዳም ለማለት ነው አይደለ? እና ትንሽ ለየት ሲልባቸው አበላልህ የሌላ አካልህ ደግሞ የኛ ይመስላል ብለው ሲጠይቁት ሲደናገጥ አዩትና ትንሽ እንደ ሲም ካርድ ያው ፋቅ ሲያደርጉት ለካ ሶፍትዌሩ ጅብ ነው፣ ሃርድዌሩ ነው ከላይ ያለው ነው ነብር የሚመስለው። እና እንደዚህ ጠጋ ብለን ስናያቸው የለበሱትን ለምድ፣ የአባትነት ለምድ፣ የባህታዊነት ለምድ ትንሽ ገለጥ ስናደርገው የምናየው ሐሰተኛ ማንነታቸውን ነው። ስለዚህ እኛ እውነተኛ አባቶቻችንን የምናውቀው ከፍሬያቸው ነው። በድርቅ ዘመን የተነሱ፣ በችግር ዘመን የተነሱ እውነተኛ አባቶች ከሆኑ ደግሜ ልንገራችሁ፣ ለሀገሪቱ ችግር መፍትሄ የሆነ ነገር ይዘው ነው እንጂ የሚመጡት ችግር አውርተው ወደ ቤታቸው ወደ ገዳማቸው አይመለሱም። በጣም የሚያሳዝነኝና ደግሞ እንደው ሊጨርስ ያልኩትን አንድ ነገር ደግሞ ትዝ አለኝ። በእኛ ሀገር ለምንድን ነው የሆነ ነገር ኮሽ ሲል ነቢያት የሚበዙ? በሰላሙ ጊዜ አይመጡም እንዴ? የት ተደብቀው ኖረው ነው ጦርነት ሲመጣ፣ ኑሮ ሲወደድ፣ በሽታ ሲመጣ እንደ ክረምት አግድ የሚፈሉ የሚገነፍሉብን የችግር ጊዜ ብቻ ነቢያት ናቸው እንዴ? ምክንያት አለው። በተለይ በተለይ የመንግስታት ለውጥ በመጣ ጊዜ ወደ ሀገራችን ወደ ኢትዮጵያ ስትመጡ በተለይ እኛ በቅርብ ከምናስታውሰው ብንጀምር በአፄ ኃይለ ሥላሴ ዘመን ጣሊያኖቹ ወደ ሀገራችን በመጡ ጊዜ ተመልከቱ፣ ጣሊያን አሸንፏል እያሉ የጣሊያንን አሸናፊነት ለመንገር በብር የተገዙ ነቢያት ነን የሚሉ የገዳም ሰዎች ነን የሚሉ ሟርተኞች ነበሩ። የኃይለ ሥላሴ መንግስት ወጥቷል፣ በቃ ጣሊያን አሸንፏል ለማለት። በደርግ ዘመነ መንግስትም ስትመጡ የደርግ መንግስት እየደከመ ምን ምን እያለ በሄደ ጊዜ አብዛኛው ጥይቱን እየወረወረ ባህታዊ ነው የሆነ። የዘለቁት ዘልቀዋል፣ ያልዘለቁት ደግሞ ያው ብዙ ነገር አስተምረው ነው። እና አሁንም ደግሞ ኮሽታ ሲመጣ በእኛ ዘመን በዘመነ ኢህአዴግ አሁን በብልጽግና የሚገርማችሁ እያንዳንዷን ለውጥ ወደ ቢዝነስ ነው የሚቀይሯት። በሰላሙ ጊዜ የሉም። በሰላም ጊዜ የሚሰራው ኃጢአት፣ በሰላም ጊዜ የሚሰራው በደል ለእነሱ ምንም አይደለም ማለት ነው። የኮሽታ ጊዜ እየጠበቁ የስብራታችን ጊዜ እየመጡ የምናውቀውን ችግር መልሰው የሚያብራሩልን እውነተኛ የእግዚአብሔር ሰዎች ስለሆኑ ይመስሏቸዋል። ስለዚህ የተወደዳችሁ ክርስቲያኖች በተለይ በተለይ አሁን ያሉ ሰዎች ደግሞ እግዚአብሔር ልኮናል የሚሉ ሰዎች በጣም የሚገርመኝ መልእክተኛ አድርገው የሚልኩት የሆነ ውጭ ሀገር የሚኖር ሰው የዚህ ሀገር ታዋቂ የሆነ ሰው ዩቲዩበሩን ነው፣ የዩቲዩብ ነጋዴውን ነው። በጣም ያሳዝናል። አባቶቻችን በዚህ መንገድ የሚገለጡበት ምንም አይነት ምንነት የላቸውም። እና አንዳንድ ሰዎች እንደዚህ ብለው የነገሩ የው መሬት ጠብ አላለም እያሉ ደግሞ ይነግሩባቸዋል። ለማናቸውም ለእኛም ለእነሱም ልብ ይስጥልን። ይሄ ነው መልሷል ጥያቄው።
እሺ እግዚአብሔር ይስጥልን። ቀጣዩ ጥያቄ ለዶክተር፣ ብዙ ጊዜ ሰዎች በሚገጥሟቸው ነገሮች ላይ ተመርኩዘው የ40 ቀን እድሉ ወይም ደግሞ የ40 ቀን እድሌ ነው ሲሉ ይስተዋላሉ። ከዚህ በተጨማሪ ደግሞ እግዚአብሔር ሰውን ሲፈጥረው በ40 ቀኑ ሀብታም ወይም ድሃ፣ ጻድቅ ወይም ኃጥእ መሆኑን ያውቃል። እንዲህ ከሆነ እግዚአብሔር ያዳላልን የሚል ነው። በ40 ቀን እድሌ የምጸድቅ ወይም ደግሞ የምኮነን ከሆነ የምግባር ስራዎችን መስራት ስለኔ ምን ይጠቅመኛል የሚለው ነው። ወደ መምህር።
ለዚህ መነሻ አንድ ነገር ልበላችሁ። ይሄ መጠቅለያው እንዲሆን ነው። ይሄ በዚህ አውድ ነው የምነግራችሁ አሁን ማለት ነው። ሰው የተጻፈለትን ሳይሆን የሚኖረው የኖረውን ነው የሚያጽፈው። ይሄን ያዙ። ለምን እንዳልኳችሁ በኋላ በደንብ ግልጽ ይሆንላችኋል። የምንኖረው የተጻፈልንን ሳይሆን የኖርነውን ነው የምናጽፈው። ይሄ ማለት ስለ 40 ቀን እድል በትክክል ሲነገር እንዲገባን ያስፈልጋል። ብዙ የቤተ ክርስቲያናችን መጻሕፍት እግዚአብሔር አምላክ በ40 ቀን እድል እንደሰጠ በማኅፀን እንደሚወስን ይናገራሉ። ለምሳሌ ዕለት ዕለት ከሚቀደሰው የቅዱስ አትናቴዎስ ቅዳሴ ላይ በ40 ዕለት ይላል። በ40ኛው ቀን አንተ ትሰይመዋለህ ይላል። ድሃ ይሁን ባለጠጋ፣ ጻድቅ ይሁን ኃጥእ አንተ በ40 ቀን ይህንን ሰው ተወስነዋለህ ተብሎ ተነግሯል። እና ሀሳቡን ከሁለት ነገሮች አንድ ተጨማሪ አጋዥ ሚዛን አስቀምጠን እንመለከታለን። አንደኛው የእግዚአብሔር ሁሉን አዋቂነት ይባላል። የማን ሁሉን አዋቂነት? እግዚአብሔር ሁሉን አዋቂ ነው። አሁን ጀርባዬን ባልሰጥ ፀሐዩ ሄዷልና ማወቅ ያለብን የእግዚአብሔር ሁሉን አዋቂነት ነው። የማን ሁሉን አዋቂነት?
እግዚአብሔር።
በነገራችን አሁን ወደዚህ ፊቴን ያዞርኩት የማን ሁሉን አዋቂነት ብዬ ቅድም ስጠይቅ የእግዚአብሔር ያሉ ሴቶች ብቻ ስለሆኑ ነው። ለእነሱ ጀርባዬን ሰጥቼ የሚከታተሉት ግን እነሱ ናቸው። እናንተ የላችሁም ሌሎቻችሁ። የማን ሁሉን አዋቂነት?
እግዚአብሔር።
አንደኛ ማሰብ ያለብን የእግዚአብሔር ሁሉን አዋቂነት፣ ሁለተኛ የሰውን ልጅ ነፃ ፈቃድ የማን ነፃ ፈቃድ?
የሰው።
ከዛ ሶስተኛ የውሳኔ ጉዳይ ምንድን ነው የሚለው በሚዛንነት በሁለቱ እናያለን። እና እግዚአብሔር አምላክ እያንዳንዱን ነገር እንኳን ከተፈጠረ 40 ቀን ማለት በነገረ ሃይማኖት ትምህርት ተስዕሎተ መልክ ይባላል። አንድ ሰው በእናቱ ማኅፀን 40 ቀን ከቆየ በኋላ፣ ይሄ ማለት የእናት እንቁላል አለ ወይም ደም ተከፍሎ የአባት ዘር አለ። ሁለቱ አንድነት ተገናኝተው fertilized ከሆነ በኋላ እንቁላሉ እንደማለት ነው። 40 ቀን ሲቆየው ጾታው የተለየ ሙሉ ሰው ሆነ። አካል ዘየአክል የሥላሴ አምሳል እንዲሆን የሚበቃውን አካል ይዞ ሙሉ ሰው የሚሆንበት ጊዜ 40 ቀን ነው። በሳይንሱ ትምህርታችንም እንደዛ ነው። Organogenesis ይባላል። ኦርጋን ራሱን ችሎ develop የሚያደርግበት ጊዜ ከወር 2 ሳምንት በኋላ ነው። ይሄ ማለት የመጀመሪያው organ develop አድርጎ ወንድ ይሁን ሴት የሚለይበት ማለት ነው። በ40ው ቀን አንተ ይለዋል እግዚአብሔርን ወንድ ይሁን ሴት፣ ሀብታም ይሁን ባለጸጋ፣ ጻድቅ ይሁን ኃጥእ ታውቀዋለህ ማለት ግን እንደዛ እንዲሆን አድርገህ ትፈጥረዋለህ ማለት አለ። ወስኖ አይፈጥረውም። እግዚአብሔር ሁሉን ያውቃል። ለሰው ልጆች ግን ደግሞ ነፃ ፈቃድ ሰጥቷቸዋል። እንዴት ነው የሚታረቀው? ይሄ ነፃ ፈቃድ ሰጥቷቸዋል ተብሎ ጻድቅ ይሁን ኃጥእ፣ ሀብታም ይሁን ድሃ ያውቀዋል ማለት ለምሳሌ የዚህ ከተማ ወጣት አላውቅም፣ የተለያየ ነገር ላይ ነው ያለው። እርግጥ ሰምቻለሁ። ኳስ ትወዳላችሁ? እግር ኳስ ታያላችሁ? ታያላችሁ አይደል? ሴቶች ናቸው አዎ ያሉት። እናንተም ታያላችሁ? ጥሩ ነው። እኔ ኳስ ክብ ነው ወይ ሶስት ማዕዘን ብላችሁ የማታውቁ ነበር የምትመስሉኝ የወረታ ህዝብ። ጥሩ ነው። እሺ ኳስ ሲጫወቱ ለምሳሌ ሁለት ዓለም አቀፍ ቡድኖች ንገሩኝ እስኪ በምታውቁት በጣም የሚታወቅ የእግር ኳስ ቡድን የሚታወቅ አታውቁም? እስኪ አይዟቸው፣ እኔ አላማችሁም። እግር ኳስ ቡድን ንገሩኝ እስኪ በደንብ የሚታወቅ አገር ውስጥ ነው የሚያውቁት። ፋሲል ከነማ የሚባል እግር ኳስ ቡድን አለ። ጥሩ፣ ሌላ አንድ ቡድን ጨምሩልኝ እስኪ ከፋሲል ከነማ ጋር በጣም የሚጫወት ባህር ዳር አለ። ባህር ዳር የሚባል አለ። ባህር ዳር ከነማ ነው። እሺ ፋሲል ከነማና ባህር ዳር ከነማ ኳስ ተጫወቱ። አሁን አንድ ሰው ከእናንተ መካከል አየና ማን ያሸንፍ? ፋሲል ከነማ ያሸንፍ፣ ባህር ዳር ከነማ ያሸንፍ? ጥሩ የተጫወተ ያሸንፍ እኮ። እስኪ ብዙ ጊዜ ማን ነው ጥሩ ተጫውቶ የሚያሸንፈው? ፋሲል ነው። ወደዚህ አይደላችሁ መሰለኝ። እሺ የፋሲል አንድ ተጫዋች ንገሩኝ የምታውቁት። ሱራፌል ዳኝ ወይስ ቀሲስ የሚያውቃል? ሱራፌል ንስሐ ልጃቸው ስለሆነ አይዟችሁ እንዴ። ለምን እግር ኳስ ያውቃሉ? ለምን አያውቁም? ክርስቲያን አይደል የሚጫወተው ነው አይደል የሚጫወተው? ምን እናንተ ሳቃችሁ በዚህ? እሺ ማን ነበር አለኝ ስም? ሱራፌል። ለምሳሌ ቀሲስ አይተዋል፣ ኳሱን አይተዋል። እንደውም ጥሩ የእሳቸው ምሳሌ ኳሱን ቀድሞ እዛ አይተዋል። ልጃቸውን አባቴ እንዳይቀሩ በጸሎት ያስቡኝ እንደው እንድናሸንፍ ብለዋል። ጥሩ ነው፣ አይዟችሁ። ከዛ ሱራፌል ወስዶ በ20ኛው ደቂቃ አገባ ጎል። ከዛ ሱራፌል ባገባ 1-0 ፋሲል ከነማ ባህር ዳር ከነማን አሸነፈ። በቃ ህዝቡ ጮኸ። ሲጮህ አንድ ሰው ቀሲስ ምንድን ነው የተደረገው ሲል አይ እግር ኳስ ነበር እና ይተላለፋል፣ ማታ ታየዋለህ ይሉታል። እየሰማችሁ ነው? እሺ አብረው ቁጭ ብለው ሲያዩ ይኸውልህ ስማ አሁን 20ኛው ደቂቃ ተመልከት፣ ሱራፌል ሄዶ ሲያገባ ይሉታል። ከዛ በእግር ኳሱ በቴሌቪዥን እየታየ ሱራፌል በ20ኛው ደቂቃ ሄዶ ቢያገባ ቀሲስ ስላሉት ነው እንደ ሱራፌል ሄዶ ያገባው ነው እንዴ? ነው ቀድሞ ብለዋል እሳቸው ግን አይደል? አሁን ምንድነው ልዩነቱ? ቀሲስ ኳሱን አስቀድሞ በአካል አይተውታል። ነገር ግን ኋላ ይሄ ሰውዬ highlight ኡን ወይም ደግሞ የተቀረጸው ነው የሚያየው። አሁን እግዚአብሔር ሳንፈጠር በፊት የሚሆነውን ነገር አዋቂ ስለሆነ ቀድሞ አይቶታል፣ ያውቀዋል። ይሄ ሁሉን አዋቂነት ነው።
እየሄደ የሚደረገው ነገር ግን በፋሲል ነፃ ፈቃድ አጣጥፎ ሄዶ ሲያገባ ቀድሞ ቀሲስ አውቀውታል ማለትና እሳቸው ሲናገሩ አግብቷል ማለት የሚለያይ ነገር ነው። ይሄንን ትልቅ የቤተ ክርስቲያናችን የነገረ መለኮት ሊቅ በምን አስረድተውታል? በሕክምና አንድ ሐኪም አንድ ሰው ካንሰር ቢኖርበት ሰውነቱ አልቆ መቼ እንደሚሞት ቀኑን አውቆ ቢነግረው፣ እሺ ይሰማቸዋል። አንድ ሐኪም አንድ ሰው ካንሰር ታሞ መቼ እንደሚሞት ቢያውቅ፣ አይ አንተ በዚህ አይነት ሁኔታ የምትሞተው ነጭ የደም ሴል የራስን የነጭ የደም ሴል በልቶ leukemia የሚባል በሽታ አለ። የራሱን ነጭ የደም ሴል ራሱ እንደ ጦርነት አይቶ የሚበላው ማለት ነው። በዚህ ጊዜ ውስጥ ይህን ያህል ጊዜ ነው ልትቆይ የምትችለው እርስ በርስ ተበላልቶ እስኪያልቅ፣ ከዛ ከሳምንት በኋላ ትሞታለህ ቢሉት ያ ሰው ከሳምንት በኋላ ቢሞት ሐኪሙ ገዳይ አይባልም። ሐኪሙ አዋቂ ነው እንጂ። ቀድሞ ማወቅ ማለትና መፍረድ ማለት የተለየ ነው። ሰውየው በራሱ ውስጥ ሌላ መድኃኒት ካልተጠቀመ፣ ታምራዊ በሆነ መልኩ እግዚአብሔር በጠበል ካላዳነው ወይም ሌሎች ምክንያቶች ካልመጡ በሳምንት ሞቷል ማለት ሐኪሙ ስለወሰነበት ሞቷል ማለት አይደለም። ሐኪሙ በእውቀቱ ቀድሞ አውቋል። የሱራፌልን በ20 ደቂቃ ማግባት ቀሲስ ቀድሞ እንዳወቁት ማለት ነው። ሁሉን አዋቂነት እግዚአብሔር ሁሉን አስቀድሞ ያውቃል። የሚያውቀው ግን ሰው በራሱ ነፃ ፈቃድ ሄዶ ምን እንደሚደርስበት ነው። በነገራችሁ ላይ የ predestination ወይም ደግሞ የቅድመ ውሳኔ ትምህርቶች የ Jehovah Witness አስተምሮ ኋላ በፕሮቴስታንቱ መነሳት እንግዲህ ወደ 500 ዓመት ወደኋላ ስንነሳ ልክ እንደ ሉተር ኡልሪች ዝዊንግሊ የሚባል ፈረንሳይ ላይ የተነሳና ኬልቪን የሚባል ስዊዘርላንድ የተነሱ ሰዎች የፕሮቴስታንት ዓለሙን አቀጣጥለውታል። ቀድሞ በተለይ በቤተ ክርስቲያናችን ወርቃማው የሊቃውንት ዘመን ተነስተው የነበሩ ስለ ቅድመ ውሳኔ የሚያስተምሩ እግዚአብሔር በቃ የወሰነውን ነገር በምድር ላይ የሚያደርገው የሚል ትምህርት የሚያስተምሩ እንደነ አውግስቲን አይነት ሰዎች ተነስተው ነበር። ኋላ ግን እንደ ዶግማ ያንን ተቀብለው በዓለም ዳርቻ ያሰራጩ የሃይማኖት ትምህርት ያደረጉ ብዙ ሰዎች አሉ። በእኛ ቤተክርስቲያን ትምህርት እግዚአብሔር ሀብታም ይሁን ድሃ ቀድሞ አወቀ ማለት ሀብታም ትሆናለህ ብሎ ወስኖበት ፈጠረው ማለት አይደለም። ድህነት የተቦጫጨቀ ልብስ ያስለብሳል። ስራ መፍታት ድህነትን ያመጣል። መጽሐፍ ይህን እየደጋገመ ነው የሚነገረው። ድሃ እንዳትሆን እንቅልፍ አትውደድ ይላል። የሰራ የደከመ የተጋ ሰው እግዚአብሔር አምላክ ጉልበቱን ከባረከለት ባለጠጋ ይሆናል። ይሄ ማለት እግዚአብሔር አምላክ እንኳን የራሱን ወገኖች ለይቶ ባለጠጋ ሊያደርጋቸው ሌላውን ደግሞ ሊኮንን ቀርቶ እርሱ ለማያመሰግኑት ለክፉዎች እንኳ ቸር ነው ተብሏል። እስመ ውእቱ ያዘንም ዝናመ ላዕለ ኃጥአን ወጻድቃን ወያሰርቅ ፀሐይ ላዕለ ኄራን ወእኩያን። ፀሐይን በበጎች በክፉዎች ላይ የሚያወጣ ዝናብን ለኃጢአተኞች ለጻድቃን የሚያዘንብ በሁሉ ዘንድ እኩል ነው እግዚአብሔር አምላክ። ይሄ እኩል የሆነ እግዚአብሔር አምላክ ግን ኋላ የሚደረገውን ነገር አስቀድሞ ያውቃል ማለት ይሄን ወስኖ መጥቷል ማለት አይደለም። ቀድሞ ማወቅ ቀድሞ ማየት ነው። እኛ አሁን የተቀረጸውን ነው እያየን ያለ ነው። እግዚአብሔር ያወቀውን እየመጣን እየኖርን ነው። ቀድሞ በነፃ ፈቃዳችን ኖረን ምን እንደምንሆን እግዚአብሔር አስቀድሞ አውቋል ማለት ግን ጽፎ መጥቷል። የተጻፈውን ነው የምንኖረው ማለት አይደለም። ስለዚህ እንደ ክርስትናው መርህ እኛ የምንኖረው የተጻፈልንን ሳይሆን የኖርነውን ነው የምናጽፈው። የተጻፈልንን ለመኖር ወደዚህ አልመጣንም። የኖርነውን ለማጻፍ ነው የምንጋደለው። ለዚህ ነው ቀደም ትምህርታችን ላይ አይታችኋል። ሊቁ ቅዱስ አትናቴዎስ ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በግዑ፣ በበጉ ደም በሕይወት መጽሐፍ ስማቸው የተጻፈ አለ። እነዚህ ተመሰሉ ከመ መላእክት በሕይወቶሙ፣ ስማቸው የተጻፈው በሕይወታቸው መላእክትን ስለመሰሉ ነው። እንስሳዊ ፈቃዳቸውን ስለተዉ ነው። ምድራዊ የኃጢአት ስራ ስላልሰለጠነባቸው ነው። ስለተጠመቁ ንስሐ ስለገቡ በክርስቶስ ስጋና ደም ስለታተሙ ነው። ይሄን ስላደረጉ ስማቸው ተጻፈ እንጂ ስማቸው ስለተጻፈ መጥተው ኖሩት የሚል ትምህርት በቤተክርስቲያናችን የለም። እና ቅድመ ውሳኔ ሌላ ሀሳብ፣ የክህደት ሀሳብ ነው። ቤተክርስቲያን ፈጽሞ የማትቀበለው ነው። ቅድመ ውሳኔ ወይም predestined የሆነ predestination ትምህርት ቤተክርስቲያን አትቀበልም። ቀድሞ የተወሰነበትን ዓለም አንኖርም እኛ። ነገር ግን ይሄ ማለት የምንኖረው ወደፊት የሚሆነው እንደኛ እያየ እግዚአብሔር ያውቃል አንልም። እሱ ሁሉን አዋቂ ነው። እምቅድመ ሕሊና ዘይሄሊ ልብ የአምር፣ በልብ ከመታሰቡ አስቀድሞ በሕሊና ያለውን እግዚአብሔር አምላክ ያውቃል። ከሕሊና አስቀድሞ በልብ ያለውን ያውቃል ይሉታል ሊቃውንቱ። አዳምን ሳይፈጥረው በፊት ምን እንደሚሰራ እምቅድመ ይፍጠሮ ለአዳም ያአምር ግብሮ፣ አዳምን ሳይፈጥረው በፊት ስራውን እኮ ያውቃል ይላል። ይሄ አዋቂነት ነው እንጂ ይሄን ይስራ ብሎ እግዚአብሔር አምላክ አልፈጠረው። አዳም ከተፈጠረ በኋላ በነፃ ፈቃዱ ምን እንደሚሰራ እግዚአብሔር አስቀድሞ ያውቃል። ያውቃል ማለት ይሄን እንዲሰራ አምጥቶታል ማለት አይደለም።
ይሄን እንደሚሰራ እያወቀ ታዲያ ለምን ይፈጥራል ይላል አንዳንድ ደካማ ሰው። የፍቅር አምላክ ስለሆነ አስገድዶ አይልም። የማያመልኩኝን እቀጣቸዋለሁ፣ ከኔ ትእዛዝ ብቻ የሚሄዱትን ደግሞ ፈጥሬ አኖራቸዋለሁ አይልም። ነፃ ፈቃድ ሰጥቶ ሰው በወደደው መንገድ እንዲሄድ ያደርጋል። ሲራክ በመጽሐፉ አቅረብኩ ለከ እሳተ ወማየ፣ እኔ ውሃና እሳት አቅርቤልሃለሁ፣ እዴከ ኀበ ዘፈቀድከ፣ እጅህን ወደ ፈቀድከው ነው የምትሰደው የምታስገባው ይላል። ወደ ፈቀድከው ታስገባለህ እንጂ ለእሳት የፈጠርኩት እናንተን ነው፣ ለውሃ የፈጠርኩት እናንተን ነው አይልም። እመቤታችንን እንኳን በመመረጥ ቅድስና ካከበራት በኋላ ሊቃውንት ምን ይላሉ? መረጣ ሲል አያዳላል እንዳይባል ለመመረጥ በተገባ ብትገኝ ይላሉ። ምክንያቱም ኋላ ከምትሰራው ስራ የተነሳ እርሷ ራሷን አቅባ የምትኖርበትን ነገር አይቶ እግዚአብሔር አምላክ አክብሯታል እንጂ እንዲሁ ከፍጥረት መካከል ለይቶ ብቻ እሷን መርጦ ኃጢአትም እንዳይነካ እየከለከለ አኖራት። ኃጢአት እንዳትነካ ሆና ራሷን ከልክላ ኖረች። ቴዎዶጦስ የተባለው ሊቁ የቤተክርስቲያናችን መምህር ወኢረኩሰት በምንትኒም ዘፈጠራ፣ ከፈጠራት በምንም አልረከሰችም። እሷ እርኩሰት እንዳያገኛት ራሷን አቅባ ኖራለች። እንዲህ እንደምትኖር ያውቃል አምላካችን። በተገባ ብትገኝ እሷን የምትገባ እናቱ አደረጋት እንላለን። ስለዚህ ጠቅለል ያደረኩት በመነሻዬ ላይ እኛ የምንመጣው የተወሰነልንን ለመኖር አይደለም፣ እንዲወሰንልን ነው የምንኖረው እንጂ የተወሰነልንን ለመኖር አልመጣንም። የተጻፈልንን ሳይሆን የምንኖረው የኖርነውን ነው የምናጽፈው የሚለውን አስምረን እንያዝ።
እግዚአብሔር ይስጥልን ለመምህራችን። ክፍል ሁለት ትምህርት ጊዜ እንዳንጨርስ አንድ ጥያቄ የመጨረሻ ብቻ እናቀርብና ሌሎችን ከዚህ በኋላ በምንሰራቸው ጉባኤያት በደንብ መምህራን ያስተምሩናል። ስለዚህ የመጨረሻው ጥያቄያችን ለሊቀ ሊቃውንት ስሙር የዘመኑ ቴክኖሎጂ ኑሮን ለማቅለል ከፍተኛ አስተዋጽኦ እያደረገ መሆኑ የተለየ ማስረጃ የማያስፈልገው ሲሆን ለቤተ ክርስቲያን ሊጠቅም የሚችልበት መንገድ እንዳለው ይታወቃል። ከዚህ አንጻር ኦርቶዶክሳውያን በተለይ ወጣቶች የቤተ ክርስቲያን የሆነውን ሁሉ ዘመኑ ባፈራው ቴክኖሎጂ የመተካት ዝንባሌ ይታያልና ቴክኖሎጂን ለቤተ ክርስቲያን አገልግሎት እንዴት ልንጠቀምበት እንችላለን የሚል ነው። ወደ መምህራችን።
እሺ፣ እንግዲህ ዘመን ያመጣውን አባቶቻችን ምን ይላሉ? ሃይማኖትን እንደ አባቶቻችን ዘመንን ደግሞ እንደ ዘመናችን መኖር። ሃይማኖትን እንደ አባቶቻችን እንኖረዋለን፣ ዘመናችንን ደግሞ እንደ ዘመኑ እንኖረዋለን። ዘመን ያመጣውን ያ ማለት ሃይማኖታችንን፣ ታሪካችንን፣ እኛነታችንን፣ እሴታችንን ጠብቀን የምንኖርበት ከሆነ ያም በበጎ ሰዎች ሊፈጠር የሚችል ከሆነ እናም ደግሞ ኃጢአትም ጽድቅም ሊሆን የማይችል ነገር ከሆነ ለምን አንጠቀም? ለምሳሌ ይህንን ሞንታርቦ መጠቀም የዘመን ውጤት ነው። ዘመን በስልጣኔ ያመጣው ሳይንስ ያመጣው ነው። መብራት መጠቀም እንደገና ሌሎች በጎ በጎ ሕክምና ላይ ያሉ በርካታ ለስጋዊ ሕይወታችን መሻሻል አስተዋጽኦ የሚያደርግ ነገርን መጠቀም በጎ ነገር ነው። ነገር ግን አንድ ችግር አለ ከተባለ ይሄ ማህበራዊ መገናኛ በተለይ ወደ ዝቅ ወዳለው ወደ ሁላችን መግባቢያ ወደ ሆነው ስመጣ አሁን ለምሳሌ ፌስቡክ፣ ሌላም ሌላም ነገሮች ማህበራዊ መገናኛ ላይ ያሉ ነገሮችን ብትመለከቱ ብዙ ሰው የእነዚህ ነገሮች ተጠቃሚ ሲሆን ለቅርብ ሰው በጣም በጣም ሩቅ ነው፣ ለሩቅ ሰው ደግሞ በጣም በጣም ቅርብ ነው። ለምሳሌ የሆኑ ሰዎች እናንተ እኛ ራሱ ምሳ እየበላን ቡና እየጠጣን እንዲህ በዙሪያችሁ ዋይፋይ ካለ ኢንተርኔቱ ካለ ተመልከቱ። ሁሉም ሰው በራሱ ዓለም ጊዜ ሆነ፣ ማን አብሮ እንዳለ ይረሳል። ሩቅ ካለው ሰው ጋር ይነጋገራል፣ ቅርብ ሰው አብሮ ከጎኑ ካለው ሰው ጋር ይረሳሳል። ወላጆች ከልጆቻቸው ጋር ያድራሉ፣ ግን አይተዋወቁም። ባል ከሚስቱ እኔ የማስታውሰው ገና ይሄ ኢንተርኔቱ በጣም አዲስ ሆኖ እኛ ገና በደንብ በማንጠቀምበት ጊዜ ዱባይ ላይ በሰርጓ ዕለት ማለት በሰርጓ ዕለት ቬሎ ለብሳ ምን ብላ እየተሞሸረች ሳለ ወይሱስ ፌስቡክ ላይ ገብታ ስትጻጻፍ ባሏ አይቷት እዚያው ጥሏት ሮጧል። እዚያው ለሙሽርነት ለካሜራ በቆመችበት እሷ ታወራለች በዚህ በማህበራዊ ሚዲያ በኩል። ኧረ የሰርጋችን ቀን ነው ውዴ ቢላት ልትሰማው ነው። እንደዚህ አይነት ነገሮች አሉ እና በምድራችን ላይ በርካታ በጎ ነገሮች አጠቃቀሙን ማወቅ የቻሉ በጎ ሰዎች ለበጎ ነገር የሚጠቀሙበትን ያህል በተቃራኒው ደግሞ ይህንን በጎ ነገር ወደ መጥፎ ነገር የሚቀይሩ ሰዎች ካሉ አዎ መጥፎ ነገር ሊሆን ይችላል እና እንዳጠቃቀማችን ነው ሁሉም ነገር ለማለት ነው። ከዚህ ጋር ተያይዞ ምናልባት መነሳት ያለበት እንደው ከጥቅሙ አንጻር ልናገር ብዬ ነው። ለምሳሌ እኔ እንኳን በቅርብ ከማውቀው እዚህ ኮሪያ አካባቢ፣ ቻይና ቤተክርስቲያናችን በደንብ እየደረሰች አይደለም እና ሌሎችም እንደዚህ ሩቅ አካባቢዎች ካህን የሌለባቸው በዚህ በማህበራዊ መገናኛ በኩል ዘመኑ በፈጠረው ቴክኖሎጂ ወንጌል እየተማሩ ቅዳሴ እየሰሙ ቢያንስ በቅርብ ያጡትን በርቀት እየሰሙ ነፍሳቸውን ያጽናናሉ። ስለዚህ በጎ ነገርም አለው ለማለት ነው። ነገር ግን አጠቃቀማችን ይወስነዋል። አጠቃቀማችን እና ሰው በ1990ዎቹ አካባቢ የተጻፈ አንድ የማህበረ ቅዱሳን መጽሔት ነበር፣ አልረሳውም። 90ዎቹ ውስጥ የተጻፈ ምናልባት እንግዲህ ከዚያ ጀምራችሁ የምትከታተሉ ሰዎች ካላችሁ እና ሰው በዚህ ዘመን ቢሆን ኖሮ የበለጠ ይገልጠዋል ብዬ አስባለሁ። ሰው በብዙ ነገር busy ሊሆን ይችላል። አሁን ደግሞ ሰው መደበኛ እውቀትን በመጽሐፍ ከማግኘት ይልቅ፣ ከመምህራን ከማግኘት ይልቅ ፌስቡክ ላይ ምናምን እንደዚህ ማህበራዊ መገናኛ ላይ መፈለግ ጀመረ እና አሁን ምን ሆነ? ጥራዝ ነጠቅ እውቀት በዛ። ምን አልኳችሁ? ይሄንማ በደንብ ንገሩኝ። ምን አልኳችሁ? ይሄ በተለይ እኔ ቴክኖሎጂ ሲባል ዘርፉ ብዙ ነው። እንግዲህ መመለስ ሁሉ አንችልም። እኔ ልሰብስበው ብዬ ነው። ቴክኖሎጂ ሲባል ዘርፈ ብዙ ነው እና ከራሳችን ሕይወት አንጻር ያለው ያንን እያሰብኩ ነው እየተናገርኩ ያለሁት እንጂ ቴክኖሎጂ ሲባል እጅግ ውስብስብ እጅግ ብዙ ነው። ስንቱን እንናገራለን። እና ይሄ በተለይ ማህበራዊ መገናኛ ላይ ያለው ነገር ስትመለከቱ ባጭሩ እነ ፌስቡክ፣ ቲክቶክ ወይም ደግሞ ጉግል፣ ዩቲዩብ ምናምን የምትሉት የምንለው ነገር በሙሉ ሁሉን እኩል ያደረገ፣ ሁሉን ተናጋሪ ያደረገ፣ ሁሉን ጸሐፊ ያደረገ ይሄ ማህበራዊ ወይም ፌስቡክ እና ይሄ አግዳሚ ወንበር ተመሳሳይ ነው። በዚህ ዘመን ሁሉን እኩል ነው የሚያስቀምጠው። ሀሳብ የሌለው፣ እውቀት የሌለው፣ ድፍረት ያለው፣ ዝም ብሎ ስልክ ያለው በሙሉ የሚጽፍበት፣ ሁሉም እኩል ተናጋሪ፣ ሁሉም እኔ ልሰማ፣ ሁሉም እኔ አዋቂ ነኝ የሚልበትን ዘመን አምጥቷል። ስለዚህ መደበኛ የሚባለው እውቀት እንዳናውቅና እንዳንጠይቅም ሌላ መሰናክል ፈጥሯል። ለመረጃ ያህል ምናልባት አንዳንድ መረጃዎችን ለማወቅ ቢጠቅመንም ግን ደግሞ ሕይወታችንን ጭራሽ ሰጥተነው ሁሉም ነገር አዋቂ፣ ሁሉም ነገር በዚያ መረዳት በጣም ይከብዳል እና አያያዛችንን ካሳመርነውና ካስተካከልነው በጎ ነገር ይኖረዋል፣ ደግሞም አለው። ነገር ግን አጠቃቀማችን ተበላሽቶ የምንከተላቸው ሰዎች ሰው ስለበዛላቸው እንትና እኮ እንዲህ ብሎ ተናግሮ እንትና እንደዚህ ብሎ ጽፎ እያልን ከቤተ ክርስቲያን አባቶች ጋር በማናውቀው ፖለቲካም ደግሞ አውቀነው ይሁን እሺ፣ በማናውቀው ዝም ብሎ እንዲሁ አፍ ያለው ሁሉ የሚነዳን ከሆነ በዚያ በኩል ጉዳት አለው ማለት ነው። እና ዞሮ ዞሮ እንግዲህ እንዳጠቃቀማችን መሆኑን ልብ ብሎ ማስተዋል ያስፈልጋል። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን ሊቃውንቱ። ብዙ ጥያቄዎች ናቸው ያሉት። ጊዜያችንን ለመቆጠብ ሌላ ጊዜ ጉባኤ ስንሰራ በደንብ የእናንተንም ጥያቄዎች ተቀብለን ሊቃውንቱ ይመልሳሉ። ስለዚህ መጨረሻ ላይ የመርሃ ግብራችን መጨረሻ ላይ ጥያቄ ያላችሁ በወረቀት እያመጣችሁ እዚህ ላይ ጽፋችሁ ጥላችሁ ትሄዳላችሁ። አዘጋጅተን ሌላ ጊዜ መልስ ይሰጥባቸዋል ማለት ነው። ስለነበረ ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለሊቃውንቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ያርዝምልን። ይቆያል።